ትዳር ወይም እጮኛ አለሽ ወይ ነው የሚለው። ፍቅረኛ የሚል ነገር የለውም። ትዳር ወይም እጮኛ አለሽ ወይ ነው የሚለው። አባቴ field ምናምን ይሄዳል ብዙ ጊዜ እና እሷ ብቻዋን ያሳደገችኝ እና እሷ ብቻዋን ብዙ ነገር ሆናለች። በጣም ደግ ደስ የምትል ደርባባ በጣም ቆንጆዬ እናት ነው ያለኝ። በጣም።
አሹቂጤ ገበሬ ማህበር መኪና ገባ ምድረ ኮሚቴ በጊዜ ግባ አሹቂጤ አሹቂጤ።
ታዲያስ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ፈገግታ ሪያክት እንግዳችን ሀያት ናስር ነች፣ ወይም ደግሞ በቲክቶክ ስሟ ዩቲናስ ብለን ነው ብዙዎቻችን የምናውቃት። ሀያት ከፈገግታ ሪያክት ተመልካቾች የቀረቡላትን ጥያቄዎች ልትመልስ እዚህ ተገኝታለች። መልካም ቆይታ እንዲሆንላችሁ ጋብዛለሁ።
ሰላም፣ ሀያት ናስር ነኝ ወይ ደግሞ በቲክቶክ ስሜ ዩቲናስ እና ከፈገግታ ሪያክት ተመልካቾች የመጣልኝን ጥያቄ መልሳለሁ እና አብራችሁ ቆዩ። የመጀመሪያው ጥያቄ የት አካባቢ ነው ተወልደሽ ያደግሽው ነው የሚለው። ተወልጄ ያደግኩት ወሊሶ ከተማ 01 ቀበሌ ጨፌ ሰፈር ነው እና የወሊሶ ልጅ ነኝ። አስተዳደጌ ከሰፈር ሰፈር በጣም ብዙ ሰፈር ቀይረናል። እንደ ማንኛውም ኢትዮጵያውያን አስተዳደጌ። ሁለተኛ ጥያቄ ሀዩ ተማሪ ነሽ ወይስ ሰራተኛ? እኔ እልም ያልኩ ተማሪ ነኝ። የሐዋሳ ዩኒቨርሲቲ የ computer science ተማሪ ነኝ። አዎ፣ ሶስተኛ ዓመት ተማሪ ነኝ። ከቲክቶክ ብር ይገኛል ወይ ነው የሚለው። ብር እኛ promotion ስንሰራ ነው ብር የምናገኘው እንጂ ከዛ ከላይ አይከፈለንም ከቲክቶኩ ማለት ነው። እና promotion እንሰራለን፣ ፓኬጅ አለን፣ እሱን እንነግራቸዋለን። ከዛ ከተስማሙ እንሰራለን እና ብሩም ብዙ አይደለም። የመጀመሪያ ክፍያ በጣም ትንሽ ብር ነው እና 700 እና ለእናቴ የአንገት ሐብል ገዛሁላት፣ ለአባቴ ገዝቼለታለሁ የሆነ ነገር። ከዛ እቤት አሉ ልጆች ምናምን አባቴ ሙት እኔ ለራሴ ምንም ያላረኩበት እሱን ብር የምር። ስለ እናትሽ ንገሪን፣ ፍቅርሽን ግለጭላት ነው የሚለው። እናቴ ማለት እንዲያውም በመንገድ ላይ ስንሄድ እኩያዬ ነው የምትመስለው። ገና በልጅነቷ ነው የወለደችኝ። በጣም ለኔ በጣም ብዙ ነገር ነው የሆነችው። አባቴ field ምናምን ይሄዳል ብዙ ጊዜ እና እሷ ብቻዋን ያሳደገችኝ እና እሷ ብቻዋን ብዙ ነገር ሆናለች። በጣም ደግ ደስ የምትል ደርባባ በጣም ቆንጆዬ እናት ነው ያለኝ። በጣም እና እወድሻለሁ። ገና ብዙ ነገር አለ። ገና ብዙ ነገር አደርግልሻለሁ። ሶስተኛ ትዳር ወይም እጮኛ አለሽ ወይ ነው የሚለው። ፍቅረኛ የሚል ነገር የለውም። ትዳር ወይም እጮኛ አለሽ ወይ ነው የሚለው። ትዳርም እጮኛም የለኝም።
ፍቅረኛ ሳለ?
የማትደራደሪባቸው ሶስት ነገሮች ምንድናቸው ነው የሚለው። አንደኛ ሃይማኖቴን አልደራደርበትም መቼም። ሁለተኛ ደግሞ ቤተሰቦቼ ናቸው። እኔ በቤተሰቦቼ አልደራደርም፣ ጓደኞቼ። ሶስተኛ በሀገሬ ነው። በሀገሬ አልደራደርም። ዩቲናስ ምን ማለት ነው ይላል። ዩቲናስ እኔ ዩቲ መሱድ የሚባል BFF ነበረኝ፣ ጓደኛዬ ነው እና ሀዩቲ ረዘመብኝ ምናምን ብሎ ዩቲ አድርጎ ነበር የሚጠራኝ። ከዛ እኔ ተመቸኝ ዩቲ አደረኩት። ከዛ አሁን ላይ እንዲህ ሆነ ማለት ነው። እና ዩቲ ናስ ደግሞ ናስር ነው፣ አባቴ ነው። በአጭር ነው እሱ። እሺ ሀዩዬ በጣም ደስ ትይኛለሽ እና የኔ ጥያቄ በቲክቶክ አይቶሽ የፍቅር ጥያቄ ያቀረበልሽ አለ ወይ? የለም፣ ያቀረበልኝ ሰው የለም የፍቅር ጥያቄ። አንዴ live ላይ ስለ ሰፈሬ ምናምን እያወራው ነበር፣ ስለ ሀገሬ ሰፈሬ ምናምን ጨፌ ሰፈሬ ምናምን ብዬ፣ ከዛ አንድ ልጅ እመጣለሁ ነገ አለኝ። እኔ ቀልዱን ነው የመሰለኝ። ኧረ ና ችግር የለውም አስጎበኛለሁ ምናምን ምናምን ብዬው ትቻለሁ እኔ እንደ ቀልድ እና መጣ፣ እቤት ድረስ መጣ ቀጥ ብሎ እና እኔ እቤት አልነበርኩም ምናምን፣ ስልኬን ከእናቴ ተቀብሎ ምናምን ከሐዋሳ ነው የመጣሁት ምናምን ግቢ ተፈልጋ ነው ምናምን ብሎ ከእናቴ ስልክ ተቀብሎ ምናምን፣ የአዲስ አበባ ሰው ነው እና መጣሁ እኮ ምናምን አለኝ። ማነው ምናምን ትናንትና ብዬሽ ነበረ ምናምን። አላመንኩም። ማለልኝ፣ በጣም የመጨረሻ ነው ማለልኝ። ከዛ እሺ ና እንዲህ እንዲህ ቦታ ነኝ እና ምናምን አልኩት። ቀጥ ብሎ መጣ። ከዛ ሰላም ተባብለን ምናምን ፎቶ ምናምን ተነሳስተን ሄደ። አድናቂ ነው ይሄ። አይ አፍቃሪ አይደለም፣ አድናቂ ነው። እሺ ሳታረጊው ማለፍ የማትፈልጊው ነገር ምንድን ነው? እኔ ፊልም እጽፋለሁ፣ እርግጠኛ ነኝ። ድራማ or ፊልም እጽፋለሁ። እሱን ነገር ሳላረግ ማለፍ አልፈልግም እና እሱን ነው ሳላረግ ማለፍ የማልፈልገው። እድሜሽ ስንት ነው? እንዴት?
እሺ፣ እድሜ ስንት ነው ነው የሚለው። እድሜን እንዲህ እንዲህ ነው ብዬ አልናገርም፣ ግን የብዙ አርቲስቶች ታላቅ ነኝ እና ታላቃቸው ነኝ። በህይወትሽ ምን ያስደስትሻል? ከራስሽ ምንሽን ትወጂዋለሽ? በህይወቴ ምግብ ደስ ይለኛል። ምግብ እወዳለሁ። ከራስሽ ምንሽን ትወጂዋለሽ? ባህሪዬ ደስ ይለኛል። እብድ ነው፣ ደስ ይለኛል በጣም። ስንት ቋንቋ ትናገሪያለሽ ነው የሚለው። አራት ቋንቋ መናገር እችላለሁ። አማርኛ መናገር እችላለሁ። ኦሮምኛ መናገር እችላለሁ። ስልጠኛ መናገር እችላለሁ እና ጉራግኛም እሞክራለሁ። ጉራግኛ መናገር። የምታደንቂያቸው ቲክቶከሮች ነው የሚለው። ብዙ አሉ፣ ብዙ ናቸው። እነ ቤኪ 4 ኪሎ፣ ዮንዚማ፣ አቤል፣ ሀብ፣ ዮአብ፣ የቲ፣ ያይኒ ብዙ ናቸው እና በጣም አሪፍ አሪፍ ልጆች አሉ። የት ነው የምትኖሪው ነው የሚለው። እኔ የተወለድኩት ወሊሶ፣ የምማረው ሐዋሳ፣ አሁን ያለሁት ሸገር። አሁን አዲስ አበባ ነው ያለሁት። ቲክቶክ እንዴት ጀመርሽ? የመጀመሪያ ቪዲዮ ስትለቂ የነበረው ስሜትን አስታውሽኝ። ቲክቶክ የጀመርኩት እቤት ስልክ ገዝተውልኝ ነው። ከዛ application ምናምን ስቀበል እሱን ሰጡኝና ሞክሪው ምናምን አሉኝ። ከዛ የመጀመሪያ ቪዲዮዬን እንዲህ ዝም ብዬ ነው የሰራሁት። ከዛ ስለቀው 15 ነው ምናምን like አለው። እንዴ ይሄ ነገር በቃ ተስፋ አለው ምናምን ብዬ በዛው ጀመርኩኝ ማለት ነው። 15 like ሳገኝ በቃ ጸዴ ነው ብዬ ጀመርኩኝ። በመጀመሪያ በጣም እወድሻለሁ ሀዩ፣ የማትረሺው ገጠመኝሽን ብታካፍይኝ። ደጋግሜ ተናግሬዋለሁ። የማረሳው ገጠመኝ የመኪና አደጋ ነው እና የመኪና አደጋ ደርሶብኝ ነበረ። እሱን ነው የማረሳው በህይወቴ ገጠመኝ። ቤተሰቦችሽ በምትሰሪያቸው ቪዲዮዎች ላይ ይስማማሉ ወይ? እንክት አድርገው ይስማማሉ። አባቴ ትንሽ፣ አባቴ ማለት ብዙ አይደለም ባቆም ደስ ይለዋል። አሁንም ግን እናቴ በጣም ነው የምትደግፈኝ። ጓደኞቼ፣ አክስቴ፣ ሁሉም ሰው ይደግፈኛል። እንክት አድርገው። አባቴ የማይፈልገው እንትን ነው የሚለው፣ ምን ለምን ደሞ የማይደግፈኝ ግን ለምን ደሞ የማይደግፈኝ አባቴ ይደብረዋል። እንዲህ ጎልቼ እንድታይ አይፈልግም። በጣም ሰው አይን ውስጥ ምናምን እንድገባ አይፈልግም እና ለዛው ነው መሰለኝ እንዲህ በጣም ደጋፊ አይደለም አባቴ፣ ብዙ አይደግፈኝም፣ ግን ተቃዋሚም አይደለም። ኢትዮጵያን እንዴት ትገልጫታለሽ ነው የሚለው። ምን ጥያቄ አለው? ማለት በጣም ደስተኛ ነኝ ኢትዮጵያዊ በመሆኔ። በጣም ነው የምኮራባት። በጣም በጣም ነው የምኮራባት። በጣም። ፍቅር ይዞሽ ያውቃል? ፍቅር ይዞሽ ያውቃል? ሰው አይደለም እንዴ? አዎ ይዞኝ ያውቃል። ቤተሰቦቼ እኮ ያዩታል አይደል ይሄ ነገር። በፍቅር የያዘኝ ስንተኛ ክፍል እንዳለው አልናገርም፣ ግን ይዞኝ ያውቃል። ስሜቱ ደስ ይላል። ፍቅር ደስ የሚል ስሜት አለው። አፍቅሩ ከቻላችሁ አፍቅሩ። አልችልም ስለ ፍቅር መናገር ይቅር። የምር ሀዩ የኔ ፍቅር እባክሽን ስልክሽን 09 23 ቤት ነው፣ 23 ቤት ነው ስልኬ። ለምን ፊልም መስራት አትጀምሪም? እና በጣም በጣም ጎበዝ ነሽ፣ በዚሁ ቀጥይ። ፊልም መስራት እንትን አናግረውኛል፣ ብዙ ዳይሬክተር ብዙ አናግረውኛል፣ ግን አንስማማም በሆነ ነገር፣ እንዲህ አሁን የማልናገረው ነገር አንስማማም ብዙ ጊዜ እና ደውለው ምናምን ምናምን ሲያናግሩኝ እንዲህ እንዲህ ነው ግን ስል ይተውታል ብዙ ጊዜ እና በዛ ምክንያት ነው። እኔ የማቀርበውን ምክንያት ከሚስማማ ሰው ካለ ዝግጁ ነኝ ለመስራት። ከሀገራችን ሴት አርቲስቶች የምታደንቂው ማንን ነው? አንደኛ እድለ ወርቅ ጣሰውን በጣም ነው የምወዳት፣ እጅግ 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 በጣም ማለት ነው። ሁለተኛ ሙሉዓለም ታደሰ፣ ሶስተኛ አዲስ ዓለም ጌታነህንም በጣም ነው የምወዳት። Comment ኦቹን ሳነባቸው ሁሉም ሰው በጣም እንደሚወድሽና እንደሚያደንቅሽ አይቻለሁ። አድናቂዎችን በአካል አግኝተውሽ ያውቃሉ? በአካል ማለት እንደዚህ መንገድ ላይ ምናምን ነው? አዎ በጣም ያጋጥመኛል ምናምን፣ ፎቶ ምናምን እንነሳ ይሉኛል። ደስ ይለኛል በጣም። እኔ ይሄ ለኔ ተአምር ነው በጣም። ማለት ከመሬት ተነስቼ ፎቶ ከኔ ጋር ሰው መነሳት ሲፈልግ መገመት ቀላል ነው በጣም እና ደስ ይለኛል። አዎ እንገናኛለን ከአድናቂዎች ጋር። በቲክቶክ ደስ የሚል ያጋጠመሽ ነገር ነው የሚለው። አንድ ቪዲዮ ለቅቄ ነበረ ሀሁ ምናምን የሚለው፣ እሱን ቪዲዮ እንትና ለቃው ነበረ፣ አዲስ አለም ጌታነህ ለቃዋለች በእንትኗ ላይ እና እሱ ላይ comment ኦችን ሳነብ እነ እፀዮት ምናምን አሉ comment ላይ እና ይሄ ለኔ በጣም ተአምር ነው ለኔ። ማለት የማደንቃቸው ሰዎች መልሶ ጎበዝ ምናምን ምናምን ሲሉ ለእኔ በጣም እነ ሰላም ተስፋዬ፣ ሀናን ታሪክ ምናምን አሉና ለኔ በጣም አሪፍ ነው። ቴዎድሮስ ስዩምም እሱ ያናግረኛል። እንደውም እሱ በጣም አበረታች ነው። በዚህ አጋጣሚ ባለፈውም ተናግሬያለሁ። አሁን እሱ በጣም ያበረታታኛል እና እንዲህ በቃ መንገድ ላይ ምናምን ስሄድ ሰው ራብዩት በርቺ ምናምን ሲለኝ በጣም ለኔ ይሄ በጣም ትልቅ ነገር ነውና መንገድ ላይ ምናምን ሲሄድ ምናምን እኚህ ትላልቅ ሴቶች ምናምን ምናምን አንቺ ቲቪ ላይ ብትታይ ምናምን አውቄሻለሁ በርቺ ምናምን ይሉኛል። እና በቃ ቲክቶክ ላይ ነው በጣም ብዙ ነገር። የመጨረሻው ጥያቄ ወደፊት እቅድሽ ምንድን ነው? የወደፊት እቅዴ አሁን ሀሳቤ ውስጥ ያሉ የፊልም ጽሁፎች አሉ እና እሱን ለመጻፍ መማር አለብኝ። አሁን እማራለሁ። በዚህ አመት እማርና ቀጣይ ምናምን አመቶች ላይ ፊልሜን ለመጻፍና ለማሰራት እቅድ አለኝ። በጣም የሚገርም እንደሚሆን እርግጠኛ ነኝ እና ጠብቁ።
እዚህ ድረስ ፕሮግራማችንን ስለተከታተላችሁ በጣም አመሰግናለሁ። ፈገግታ ሪያክትን support እያደረጋችሁ comment፣ አስተያየት እንዲሁም share ለምታደርጉ ሰዎች እግዚአብሔር ያክብርልን። መልካም ጊዜ።
ለአድናቂዎቼ በጣም ማመስገን ፈልጋለሁ። በጣም ጥያቄዎቻችሁን አድናቆታችሁ ምናምን ሳነብ ነበረ እና በጣም ነው የማመሰግነው። በጣም አንድ ሰው ላመስግን፣ በጣም አበረታቼ ነው። በጣም TikToker ቤኪ በረከት ወይ ደግሞ 4 ኪሎ Entertainment ነግሬው አላቅም። በጣም ነው የማመሰግነው። እሱ ለኔ በጣም በጣም ደጋፊ ነው። ከሮማንና በእጁ ቀጥሎ አበረታች እጼ ነው የምለው። በጣም ያበረታታኛል በጣም እና እሱ ማመስገን ፈልጋለሁ። እናቴን፣ አባቴን፣ ሁሉንም ቤተሰቦቼ ማመስገን ፈልጋለሁ። በመጨረሻ እናንተ አሁን እንደዚህ ከአድናቂዎቼ ጋር እንድገናኝ ስላደረጋችሁኝ በጣም ነው የማመሰግነው እና በመጨረሻም ደግሞ ፈገግታ ሪአክትን subscribe አድርጓቸው። በጣም ጎበዝ ልጆች ናቸው።